ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ይዤ የመጣሁት በጣም የምወደው፣ በጣም የማከብረው፣ በጣም ልዩ ቦታ ያለኝን በጣም ውድ ጓደኛዬን ላስተዋውቃችሁ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አስተያየታችሁን ደግሞ comment ላይ ያስቀምጡልኝ ማለት ነው። እንግዲህ ዛሬ የመጣሁት ለየት ባለ መልኩ ነው። ያው እንግዲህ መግቢያ ላይ እንዳልኳችሁ ጀምር አድርጌላችኋለሁ ማለት ነው። እንግዲህ ዛሬ የመጣሁት በጣም በተለየ ነው። በጣም የምወደው፣ በጣም የማከብረው፣ በጣም ትልቅ ቦታ ያለኝ በቃ ምን ብዬ ልንገራችሁ ማለት ነው። አንዳንድ ጊዜ ማለት ከውዴታ የተነሳ የምትዋወጡለት ቃል ራሱ የሚጠፋበት አለ አይደል? እኔ እንደዛ ነው ማለት ነው አሁን ላይ ያለው ለእናንተ መግለጽ ራሱ ያቅተኛ ማለት ነው። ስለዚህ ውድ ጓደኛዬን የማከብረው የመወደው ትልቅ ቦታ ያለኝ ጓደኛዬን ዛሬ ይዤላችሁ መጥቻለሁ። ላስተዋውቃችሁ ነው። እናንተ ደግሞ አስተያየታችሁን comment ላይ ያስቀምጡልኝ። ቪዲዮውን እስከ መጨረሻ ተከታትላችሁ ማለት ነው። አንዳንድ ጊዜ በተለይ ስደት ላይ ስንሆን በጣም ብቸኝነት ይሰማናል። ብዙ ነገሮች አሉብን፣ ድካሞች አሉ፣ ህመም አለ፣ ስራ ብዛት አለ። ብቻ ታውቃላችሁ ማለት ነው። ስደት ላይ ስንኖር ማንኛውም ዓለም ላይ በጣም ብቸኝነት አለ ማለት ነው። ከዛ መካከል ደግሞ ለእኔ ከጎኔ ሆኖ ሲደክመኝ ብርታቴ፣ ሲከፋኝ የሳቄ ምንጭ፣ አብሽር እያለ ከጎኔ እኔው ጋር የምር ነው ምላችሁ። በጣም አንዳንድ ጊዜ እኔ እንጃ ምን እንደምላችሁ አላቅም ማለት ነው። ስለዚህ ስደት ላይ ደግሞ እስካሁን ስኖር አንድ ቀንም ምስጋናም አቅርቤ አላቅም፣ ላስተዋውቃችሁም ብዬ አላቅም ማለት ነው። ዛሬ ግን በቃ ወስኛለሁ። ምክንያቱም በቃ ወስኛለሁ። አንዳንድ ጊዜ በቃ አላዴል ቃል አውጥታችሁ እንኳን ለመናገር ያቅታችኋል። የአንዳንድን ሰው መልካምነት ከጎናችሁ ሆኖ አብሽሮ እያለ ሲከፋችሁ እንባችሁን የሚያብስላችሁ ሰው ማግኘት በጣም ደስታ ነው ማለት ነው። እኔ ደግሞ ከነዛ ውስጥ አንደኛይቱ ነኝ ማለት ነው። የምር ነው የምላችሁ፣ በጣም አንደኛይቱ ነኝ። እኔ እንጃ ምን ብዬ ልንገራችሁ። እና እንግዲህ ዛሬ ተከስተናል ሁለታችንም ማለት ነው። እናንተም ደግሞ comment ኣችሁን እጠብቃለሁኝ። አስተያየታችሁን እስከ መጨረሻ ተከታትላችሁ እናንተስ ምን ላይ ናችሁ? እንዴት ነው? ጥሩ ጓደኛ አላችሁ ወይ? ከጎናችሁ ሆኖ አብሽር የሚላችሁ አለ ወይ? እንዴት ነው ያለው ነገር? ስለዚህ comment ላይ ያስቀምጡልኝ ማለት ነው። እንግዲህ እኔ ስደት ትመጣ ሁላችንም ስደት ስንመጣ ብዙ ነገሮች አሉ። ያው እንግዲህ የሀገራችን ሁኔታም ሆኖ ህይወት ግዴታ ታሰድደናለች ማለት ነው። ህይወትን ለመቀየር ራሳችን ለመቀየር ስንል ግዴታ እንወጣለን ከሀገራችን። ሀገራችን ወጥተን ደግሞ እዚህ ቦታ ላይ በጣም ብቸኝነት ይሰማናል፣ ይከፋናል፣ ይደክመናል። ህመም ሲሰማን ራሱ አርፈን እንኳ ህመማችንን ማናስታግስበት ቦታ ነው ማለት ነው። እና ስለዚህ ለእኔ ደግሞ የሁሉም ነገር ፈዋሽ አብሽር እያለ ከጎኔ ጧት ማታ አለሁልሽ እያለ የሚያበረታታኝ እኔ እንጃ ምን ብዬ ልንገራችሁ። ስለዚህ ለእኔ ትልቅ ቦታ ያለው በቃ ሲከፋኝ ራሱ ሩጭ እዛ ነው የምደውለውም ሆነ በቃ ብሶቴን የምናገረው ብላችሁ እሰቡት ማለት ነው። ግን እንደዛ ከፍቶኝ እንኳ ዘና ሳቅ የሚያደርገው በቃ ያለሁበትን መጥፎ mood ምረሳው በዛ ነው ማለት ነው። እና እንግዲህ ዛሬ በጣም ደስ ብሎኛል ይህን ቃላት በመጠቀሜ ያኔ ሙሉ በሙሉ ማለት ሙሉ በሙሉ ውዴታዬን ወይም ለሱ ያለኝን ቦታ መግለጽ ባልችልም እንደው በትንሿ ግን የሆነ ቀለለኝ ብዬ ማለት እችላለሁ ማለት ነው። የምር አንዳንድ ጊዜ ደስታም ሲበዛ ይከብዳል የሚባለው እውነት ነው። ስንደሰት በጣም በቃ የምናደርገውን የምንለውን አንችልም አናቅም ማለት ነው። እና እንግዲህ እኔ ስደት ላይ ከመጣሁ ጀምሬ ለሰከንድ እንኳ ሳይለየኝ፣ ለሰከንድ ማለት ነው፣ የምር ነው የምላችሁ፣ ለሰከንድ እንኳ ሳይለየኝ ሁሌም አብሮኝ ጧት ማታ በቃ አላደል በቃ መኝታ ነው የሚለያየን ማለት ነው። የምር ነው የምላችሁ መኝታ ነው የሚለያየን። እንግዲህ በዛ መካከል አንዳንድ ጊዜ አልሐምዱሊላ የሰው ልጅ የራሱ ምክንያት አለው ማለት ነው። እዚህ ቦታ ስንመጣ ሁላችንም ግዴታ እንጠነክራለን። ማናቃቸው ሰው ጋር ተስማምተን በቋንቋ ተግባብተን ሁሉን ነገር ችለን ስንኖር ይሄ ደግሞ ከምንም በላይ ደግሞ የአላህ ብርታት የአላህ እዝነት ነው ማለት ነው። በመጀመሪያ ፈጣሪን ከልብ አመሰግነዋለሁ ማለት ነው። ማለቴ እዚህ ደረጃ የደረስኩት በአላህ እዝነት፣ በአላህ ድጋፍ፣ በአላህ እዝነት ነው። የምር ነው የምላችሁ። አንዳንድ ጊዜ በቃ ስንናደድ ብዙ ነገሮችን እናወጣለን ካፋችን ማለት ነው። ብዙ ቃላቶችን እናወጣለን። ነገር ግን ሁሉም ፈጣሪ ሲፈቅደው ነው የሚሆነው ማለት ነው። ሁሉም ፈጣሪ ሲፈቅደው ነው። እኔም ዛሬ እዚህ ላይ ቁጭ ያልኩት ፈጣሪ ስለፈቀደልኝ ነው። ለእናንተ ይህን ነገር ላካፍላችሁ የቻልኩት፣ ለእናንተ ላወራ የቻልኩት ፈጣሪ ስለፈቀደልኝ ነው ማለት ነው። ስለዚህ አልሐምዱሊላ ምስጋና ይገባው ለትልቁ ሀያል ጌታችን ማለት ነው። እና ይኸው ከመጣሁ ጀምሬ የምር ማለት ነው አንዳንድ ጊዜ ሲደክመን በጣም እንበሳጫለን። ራሱ ስራ ቆይ ውለን ክላሳችን ስንገባ በቃ በጣም ነው የሚደክመን። ገባችሁ አይደል? ታውቃላችሁ ሁላችሁም። ይሄ ሁላችንም ያለንበት ነው። ከስንት አንድ ቤት ነው ሲጀመር። ስደት ላይ ሁሉም መከራ ነው። የምር ነው የምላችሁ። ሰዎቹ ጥሩም ቢሆኑም ባይሆኑም ድካም ነው ማለት ነው። የምር ነው የምላችሁ። ያው አንዳንድ ጊዜ አረቦቹ ጥሩ ሲሆኑልን የተወሰነ ጩኸት፣ ጭቅጫቄ ይቀንሳል። ድካሙ ያው ድካም ነው ማለት ነው። ያው አንዳንዱ ሰዎች ስለሚጨቃጨቁ ከስራው ይልቅ የነሱ ጭቅጫቄ የነሱ ንዝንዝ ይከብደናል እንላለን ማለት ነው። እንደዚያም ሆኖ ደግሞ አንዳንድ መልካም ጓደኛ ጥሩ ሰው ስናገኝ ለእኛ ብርታት ነው፣ በጣም ብርታት ነው ማለት ነው። እና ስለዚህ ለእኔ ደግሞ ትልቁና ዋነኛ ስጦታዬ መልካም ጓደኛ ነው ማለት ነው። በጣም መልካም ጓደኛ። እንግዲህ ዛሬ እንደምንም ብዬ ማለት ነው፣ የምር ነው የምላችሁ፣ ከጧት ጀምሬ ወስኘዋለሁ ይህን ነገር። በቃ ጥሩ ሰው እንዳለ ሁሉ፣ መልካም ሰው እንዳለ ሁሉ ለምን እኔስ መልካምን ሰው ጥሩን ሰው ለጓደኞቼ አላካፍላቸውም? እነሱስ ምን አይነት ቦታ አላቸው ለጓደኞቻቸው? አሁንስ ያሉት እንዴት ነው? በጣም ብዙ መልካሞች አሉ ማለት ነው። ስለዚህ ከኔ ደግሞ ዛሬ ላካፍላችሁ እንትን ብያለሁ ማለት ነው። እና እንግዲህ ጓደኛዬ ላስተዋውቃችሁ፣ ወሬ ግን አበዛሁባችሁ ማለት ነው። ምክንያቱም ወሬ ያበዛሁባችሁ በጣም ከመውደዴ የተነሳ በጣም ቦታ ስላለኝ ነው። የምር ነው የምላችሁ። እኔ እንጃ ትልቅ ቦታ አለኝ ማለት ነው። እና ዛሬ ጓደኛዬን አስተዋውቃችኋለሁ። እናንተም ደግሞ አስተያየታችሁን comment ላይ እንዲጽፉልኝ፣ የምር ነው የምላችሁ፣ አስተያየቴን comment ላይ እንድትጽፉልኝ። እንግዲህ ጓደኛዬን ላስተዋውቃችሁ ነው። ወደዚህ ጠጋ በልና ተዋወቃችሁ ቤተሰቦችም ማለት ነው። ተዋወቃችሁ ናቶልና ማለት ነው። እንግዲህ ጓደኛዬ እውነት ነው የምላችሁ በጣም ትልቅ ቦታ ያለኝ የማከብረው የመወደው የሳቄ ምንጭ እላችኋለሁ ማለት ነው። ሲከፋኝ የሚያስረሳኝ፣ የሚያስቀኝ፣ የሚያስደስተኝ፣ ብዙ ድብርቶችን የሚያጠፋልኝ ትልቅ ቦታ ያለው ውድ ጓደኛዬ ላስተዋውቃችሁ። እንግዲህ ውድ ጓደኛዬ ይሄ ነው ማለት ነው። ይሄ ነው ውድ ጓደኛዬ፣ በጣም የምወደው የማከብረው ውድ ጓደኛዬ ይሄ ነው። ከዛ ቀጥሎ ደግሞ ሁለተኛ ይሄ ማለት ነው። ሁለተኛ ይሄ። እነዚህ ለእኔ በጣም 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 የምወዳቸው ማከብራቸው፣ አረብ ሀገር ላይ ስኖር እነዚህን በጣም ነው የምወዳቸው። የምር ነው የምላችሁ። በዚህ ምክንያት በዚህ ብዙ ሰዎችን አገኛለሁ፣ ቤተሰቦችን፣ ጓደኞችን፣ ብዙ ትምህርቶች፣ ብዙ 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 ተፈትኜ ያለሁበት አሁን ላይ አብዛኛውን ዋናው ይሄ ነው። ከዛ ደግሞ ቀጥሎ ይሄ ነው ማለት ነው። ከዚህ የበለጠ ምን አይነት ጓደኛ አለ? ስደት ላይ ስትኖሩ ሁሉም የውሸት ነው። የምሬን ነው የምላችሁ፣ ሁሉም ውሸት ነው ማለት ነው። አረብ ሀገር ላይ ስንኖር ይሄ ከሌለ ይሄ ከሌለ ሁሉም ነገር የለም። እንደኔ እንደ ራሴ ማለት ነው። ይሄ ተጠፋባችሁ እስኪ ማን ነው በቀጥታ የሚደውልላችሁ? ከስንት አንድ ሰው ነው ማለት ነው። ከስንት አንድ ሰው ማለት ነው። ይሄ ካለ ግን በቀን በጣም ብዙ ጓደኞች፣ በጣም ብዙ ጓደኞች የሚቆጠሩ ይደውሉላችኋል። ምክንያቱም ይሄ ስላለ ማለት ነው። እና ይህንን መውደድ መናፈቅ ያንሳል አያንስም ማለት ነው። እስኪ እንደው ሁላችሁም ይህን ነገር ከልባችሁ ሆናችሁ ተናገሩ ማለት ነው። እኔ ለእኔ ዋነኛዎች እነዚህ ናቸው ማለት ነው። አንደኛ ይሄ፣ ሁለተኛ ይሄ። ከነዚህ በላይ ደግሞ ከፈጣሪ በታይ ማዳሞችን ከልብ አመሰግናችኋለሁ። እውነት ነው የምላችሁ፣ ወላሂ ከልቤ ነው የማመሰግናችሁ። የኔ ዋይፋይ 24 ሰዓት ሙሉ ነው ክፍት የሚሆነው፣ 24 ሰዓት ሙሉ። አልሐምዱሊላህ፣ ለአላህ ምስጋና ይገባው ማለት ነው። ተጠቅሜበታለሁም እየዘነጋሁበትም ነው፣ ግን ኢንሻአላህ እሞክራለሁ የቻልኩትም ማለት ነው። እና የኔ ምርጥ ጓደኛ፣ የመወደው የማከብረው ትልቅ ቦታ ያለኝ ይሄ ነው። ቀጥሎ ይሄ ነው። ቤተሰቦችን የማገኘው በዚህ፣ ጓደኞችን፣ እህቶችን፣ ወንድሞችን በዚህ ማለት ነው። ሀገር ቤት ራሱ የሆነ ነገር ሲፈጠር በዚህ ነው የማገኘው። ምክንያቱም በዚህ ስበብ ይሄ ከሌለ በዚህ ለመደወል ወር ይፈጅብኛል። ከወር ውጭ ሞልቼ አላቅም ማለት ነው። ይሄ ባይኖር ማለት ነው። ከአንድ ወር ውጭ ከ2 ወር ውጭ በዚህ ዝም ብዬ normal ሞልቼ አላቅም። ግን ይሄ ወሬ እንኳ ሰማበታለሁ ማለት ነው። ገባችሁ አይደል? ስለዚህ በጣም ጓደኛዬ፣ ምርጥ ጓደኛዬ፣ ብቸኝነቴን የሚያስረሳኝ፣ ከጎኔ ሆኖ የሚያበረታታኝ የሳቄ ምንጭ። በዚህ ምክንያት ደግሞ ብዙ ነገር አውቄበታለሁ። ትምህርት ተምሬበታለሁ፣ ተፈትኜበታለሁ፣ አውቄበታለሁ፣ አግኝቼበታለሁ። አልሐምዱሊላህ በጣም ምርጥ ምርጥ የሆኑ ጓደኞችን እናንተን የመሰሉ ደግሞ አግኝቻለሁኝ። እና ውድ ቤተሰቦች የዛሬው ይህን ይመስላል። እስኪ እናንተስ ምን ትላላችሁ? እናንተስ ምን ትላላችሁ? ማዳም ቤት ስትኖሩ መቼም ብዙ ነገር አለ። ያንን ሁሉ የሚያስረሳቸው ማን ነው? ይሄና ይሄ ነው ማለት ነው። እነዚህ ሁለቶቹ ካሉ ያ ቢጮህ ያ ማዳም ራሱ ብትጮህ አልሰማትም። እኔ ነው የምላችሁ፣ የምር ነው የምላችሁ። ይሄ ካለ እነዚህ ካሉ ይሄ ካለ ያው ይሄ ስላለ ችግር የለውም። ይሄ በእጅ ነው። ይሄ ነው ዋናው መንስኤው ይሄ ስለሆነ ያ ቢጮህ ያ ቢጮህ ምንም አይመስለኝም። ምክንያቱም እመወደው ስላለ ማለት ነው። ከዚህ የበለጠ እመወደው የለኝም። እናንተ ደግሞ አስተያየታችሁን comment ላይ ያስቀምጡኝ። እናንተ ምን ላይ ናችሁ? ምን አይነት ውዴታ፣ ምን አይነት ፍቅር አላችሁ ማለት ነው። እና እንግዲህ ውድ ቤተሰቦች የዛሬው የመጣሁት ይሄን ላካፈላችሁ ነው። አስተያየታችሁን comment ላይ ያስቀምጡልኝ። እርግጠኛ ነኝ መቼም ደስ የሚል comment እንደምታስቀምጡልኝ ተስፋ አደርጋለሁኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። ሀገራችንን ፈጣሪ ሰላሟን ይመልስልን። Like share ግን እንዳትረሱ እና ውድ ቤተሰቦች ቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።